ራሷን እንደ አንድ ትልቅ የምድር ንግሥት ከመቁጠር አልፋ በአንድ ወቅት ራሷን ንግሥተ ነገሥት ዘኢትዮጵያ በሚል ሰይማለች። እህተ ማርያም በሚል ስያሜ የምትታወቀው ወይዘሮ ትዕግስት ፍትሐወቅ በአጋርነት የኢትዮጵያን ትንሣኤ አብሮኝ ያበስራል የምትለው አንድ ንጉሥ ነኝ ባይ ባለሟልም አላት። ባሏ ይሁን የጭንገረዷ አይታወቅም። ሁለቱም ከኢትዮጵያ ትንሣኤ በኋላ የሀገሪቱ ንጉሥና ንግሥት መሆናቸውን አውጀዋል። ልምምድ ላይም ናቸው። የሚቀመጡበት ሞዓ አንበሳ አርማ ያለበት ወንበር፣ የሚይዙት በትረ ሙሴ፣ የሚለብሱት መጎናጸፊያ፣ የሚደፉት ዘውድ እንዲሁም አካሄድና ንግግራቸው ቀጣይ የሀበሻ ምድር መሪዎች እኛ ነን የሚያሰኝ ነው። እህተ ማርያም የሚሰግዱላት፣ አንዳንዴም የሚዘምሩላት፣ ሌላ ጊዜም እንደ ሎሌ እግሯን የሚያጥቡ፣ ቀሚሷን ከኋላ ከፍ አድርገው የሚይዙ ብዙ ደንገጡሮች አሏት። አሁን ደግሞ የናጠጠች ሀብታም ትልቅ የሴት ኢንቨስተር ሆና ብቅ ብላለች። ሆቴሏን ከከፈተች ብዙም ሳይቆይ እጅግ ገበያው እንደደራላት ሰምተናል። መንፈሳዊ መሪዋና ኢንቨስተሯ እህተ ማርያም በቅርቡ ደግሞ ትልቅ የምስራች ጠብቁ ብላለች። እጅግ ድል ባለ ድግስ በትልቅ ሰርግ ልትሞሸር ጣጣዋን ጨርሳለች። ከሰርጉ በፊት ባልየው ማን እንደሆነ እንዲታወቅ ያልተፈለገ ሲሆን በሆቴል ጨርቃጨርቅና በተለያዩ የንግድ ስራዎች ላይ የተሰማራ ጎልማሳ መሆኑ ታውቋል። ሰውየው ለመንፈሳዊ ሕይወት ብዙም ደንታ ያለው ባይሆንም እንደ እህተ ማርያም ያሉ ወጣ ያለ አካሄድን የሚመርጡ ሰዎች ቀልቡን የሚስቡት አይነት መሆኑ ነው የተነገረው። እህተ ማርያም ከዚህ ቀደም የነበረውን ባለቤቷን እንዳስገደለችው ይነገራል። ለብዙ ጊዜ በትዳር አብራው ትኖር የነበረውን ግለሰብ በማስገደልም ሀብት ንብረቱን ጠቅልላ የግሏ እንዳደረገች የቅርብ ሰዎች ምስክር ናቸው። ከባለቤቷ የወረሰችው ንብረት በአብዛኛው የቤተሰቦቹ እንደነበርና እዚሁ ጋር በተያያዘ ለእስር ተዳርጋ እንደነበር እነዚህ ሰዎች ይገልጻሉ። ከዚያ በኋላ ለረዥም ጊዜ ባል የሚባል ነገር ኖሯት አያውቅም። ሆኖም ሴሰኛና አመንዝራ ሴት ነች በሚል የሚወቅሷት ብዙ ናቸው። በአንድ ወቅት ከአንድ ታዋቂ ባለሀብት ጋር በድብቅ ሲጠጡና ወደ አልጋ ሲያመሩ ተይዘው የነበረ ሲሆን የሆቴሉ ሰራተኞችና ባለቤቱ ጥብቅ ማስጠንቀቂያ ተሰጥቷቸው መረጃው እንዳይወጣ ተደርጓል። እህተ ማርያም በቅርቡ ለምትሞሸርበት ሰርግ ከ8,000 በላይ ጥሪ የተደረገላቸው ሲሆን ከእነዚህ ውስጥ ከግማሽ ዝቅ የሚሉት ከውጭ ሀገር የሚመጡ መሆናቸው ታውቋል። ሴትየዋ ለረዥም ጊዜ በእንግሊዝ ሀገር ቆይታ የተመለሰች ሲሆን ባለችበት ሀገር ከበርካታ ሀገር ዜጎች ጋር ሰፊ ቁርኝነት መፍጠሯ ነው የሚነገረው። እህተ ማርያም በ2012 ዓመተ ምህረት ለእስር በተዳረገችበት ወቅት የአዲስ አበባ ፖሊስ በሴትየዋ ላይ ያደረግኩት ባለው ምርመራ እንግሊዛዊት እንደሆነችና የኢትዮጵያ ዜግነት እንደሌላት ይፋ አድርጓል። ወይዘሮ ትዕግስት ፍትሐወቅ በ1986 ዓመተ ምህረት ከኢትዮጵያ የወጣች ሲሆን በ2007 ዓመተ ምህረት ከ21 ዓመታት በኋላ ወደ ኢትዮጵያ ተመልሳለች። በ2008 ዓመተ ምህረት የኢትዮጵያ ሰንደቅ ዓላማ ላይ የሚገኘውን አርማ በመቅደድና በማቃጠል እንዲሁም በ2009 ዓመተ ምህረት ከቃሊቲ ማረሚያ ቤት በመሄድ ታራሚዎችን ላስፈታ እመቤቴ ማርያም ልካኝ የመጣሁት በማለት ታራሚዎችን በማነሳሳት በፈጸመችው ህገወጥ ተግባር በቁጥጥር ስር ውላ ነበር። በቅርቡ የሚያውቋት እንደሚናገሩት ወይዘሮ ትዕግስት ዕድሜዋ ወደ 50ዎቹ ተጠግቷል። በኢትዮጵያ ካሉ ቁጥር አንድ አወዛጋቢ ሰዎች አንዷ ናት። ጠንቋይዋ ኢንቨስተር ይሏታል የሚበሽቁባት። ሌሎች ሃይማኖተኞች ደግሞ የኦርቶዶክስ ቤተ ክርስቲያንን አስተምህሮ እንደ ምስጥ የምትቦረቡር ሐሳዊ መሲህ ነች ይሏታል። ሴትዮዋና ምዕመኖቿ ከቤተ ክርስቲያኗ ዶግማና ቅኖና ውጭ የሚተዳደሩ ቢሆንም በኢየሱስ ክርስቶስ አምላክነት፣ በእናቱ በድንግል ማርያም፣ በሌሎች በጻድቃን ሰማዕታት ያምናሉ። ሆኖም ግን ኦርቶዶክስ ቤተ ክርስቲያን በምታዘው መሰረት አንድ እርምጃ እንኳን አይጓዙም። ለምሳሌ በኦርቶዶክስ አማኞች ዘንድ ትልቅ ቦታ በሚሰጠው የአብይ ጾም ወቅት እህተ ማርያምና ደቀ መዝሙሮቿ ቀድመው ጾሙን በመጀመር ቀድመው ይፈታሉ። የኦርቶዶክስ አማኞች ኒቆዲሞስ ወይም ገብሄር ብለው በሚያከብሩት የጾሙ ሳምንት ወቅት በእነ እህተ ማርያም ዘንድ ፋሲካ ነው። በፍልሰታ እና በገና ጾም ጊዜም በተመሳሳይ ቀድመው በመጀመር ቀድመው ይጨርሳሉ። በእግዚአብሔርና በድንግል ማርያም የምታምን በመምሰል የራሷን ካላንደር የምትከተል ብሎም ረቂቅ ተልእኮችን የምታስፈጽም እንደሆነች ብዙ ስሞታ ይቀርብባታል። ሴትየዋ በቅርቡ በከፍተኛ ገንዘብ ሆቴል ከፍታለች። ይህንንም ያደረግኩት ሰዎችን እርዱኝ ብዬ ሌላ ሰው ከምለምን በራሴ ገንዘብ ለማገዝ ነው ብላለች። ምግብ ቤቱ ከአልኮል መጠጦች ነፃ ነው ያለች ሲሆን በማዳበሪያ የበቀለ እህል ለምግብነት እንደማይውልም አሳውቃለች። እህተ ማርያም ከፍተኛ ገንዘብ ያላት ባለሀብት መሆኗን ብዙዎች ይመሰክራሉ። ራሷ እንደተናገረችው የግብርና ማሳ ባለቤትም ነች። አዲሱን ምግብ ቤት ከመክፈቷ ቀደም ብሎ መካኒሳ ሚካኤል ቤተ ክርስቲያን አጠገብ ሌላ ትልቅ የንግድ ስራ አላት። ቤተ ኩሉ የሚባለው በወረፋ የተጨናነቀ ዳቦ ቤት የእህተ ማርያም ነው። ዳቦ ቤቱን የከፈተችው ከአጠገቡ ብዙዎችን የሚያስተናግድ የሌላ ሰው ጁስ ቤትን በማስለቀቅ ነው።
በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ ወረዳ 4 ሉባር ሆቴል ተብሎ በሚጠራው አካባቢም ቅንጡ መኖሪያ ቤት አላት። በዚህ መኖሪያ ቤቷ በርካታ ሰዎች በተሰበሰቡበት የአምልኮ፣ የስብከትና ሌሎች ድብቅ ስራዎች ይፈጸሙበታል። ሴትዮ በመተትና በሌሎች ድብቅ የመናፍስት ስራዎች አብዝታ ትታማለች። ከእርሷ ጋር ጥብቅ ግንኙነት መስርቶ የነበረ አንድ ኢትዮጵያዊ ዜጋ ከጊዜ በኋላ ከሚኖርበት ካናዳ ሀገር አእምሮ ታውኮ በአሁኑ ወቅት ጸበል ለጸበል እንደሚንከራተት ተሰምቷል። የልጁ ቤተሰቦች ይህ መጥፎ ነገር የደረሰበት ሴትየዋ ባደረገችበት ክፉ ስራ እንደሆነ ያምናሉ። ምንም ልናደርጋት ባለመቻላችን ግን የልጃችንን ስቃይ ተሸክመን እንኖራለን ይላሉ። በእህተ ማርያም ምክንያት ሌሎችም ሀብታቸውን የተዘረፉ፣ ባዶ እጃቸውን የቀሩ፣ ደብዛቸው የጠፋ፣ ባልተገባ የህይወት መንገድ ተጉዘው ለከፋ ችግር የተጋለጡ ብዙዎች መሆናቸው ይነገራል። በተለይ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ገንዘባቸውን እንዲበረክት ይጸለይበት በማለት ወስዳ የካደቻቸው ብዙ መሆናቸው ይገለጻሉ። ገንዘብ የሰጧት ሰዎች እንዳይጠይቁ ደግሞ በአፍንዛ ደንግዝ መንፈስ እንዲታመሙ ተደርገዋል። በዚህም ምንም እንዳልተፈጠረ ዝም ይላሉ። በቅርቡ እንኳን ምግብ ቤት ለመክፈት 8 ሚሊዮን 500 ሺህ ብር ወጪ አድርጌያለሁ ማለቷ ትልቅ አግራሞትን ፈጥሯል። ይህ ገንዘብ በእምነት ስም በማጭበርበር ወይም ከጀርባ ሆኖ ድጋፍ ከሚያደርግ አካል ካልተገኘ በስተቀር በቀላሉ ሊገኝ ይችላል ተብሎ አይገመትም። ራሷን ከፈጣሪ ድንቅ ጥበቃና እንክብካቤ እንደሚደረግላት የምትቆጥረው እህተ ማርያም ከዚህ ቀደም መንግስት በኮሮና ቫይረስ ወረርሽኝ ወቅት የጣለውን የአስቸኳይ ጊዜ አዋጅ በመተላለፍ የአዲስ አበባ ፖሊስ ዘብጥያ አውርዷት ነበር። በወቅቱ በሽታውን ለመከላከል በሚል ሰው ከሰው ጋር ሰላምታ እንዳይጨባበጥና ንክኪ እንዳይኖር ተከልክሎ የነበረ ቢሆንም እህተ ማርያምና ተከታዮቿ በሽታው ሊይዛቸው አይችልም በማለት በመኖሪያ ቤቷ በርካታ ሰዎችን ሰብስባለች በሚል ፖሊስ አስሯታል። በተጨማሪም ኢትዮጵያ ውስጥ በሽታ የለም፣ ተቃቀፉ፣ ተሳሳሙ ወዘተ የሚል መልእክት በማህበራዊ ትስስር ገጽ በመልቀቅ በርካታ የማህበራዊ ሚዲያ ተከታዮች የተሳሳተ ግንዛቤ ይዘው የኮሮና ቫይረስ ስርጭትን ለመከላከል ከሚወስዱት የጥንቃቄ እርምጃ እንዲዘናጉ የማድረግ ተግባር መፈጸሟን ነው ፖሊስ የገለጸው። እህተ ማርያም ለረዥም ጊዜ ስትኖርበት ከነበረው ከአህጉረ አሜሪካ ወደ አፍሪካ ቀንድ የተመለሰችው ራእይ አይታ መሆኑን ነግራናለች። በምትከተለው እምነትና በኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መካከል ልዩነቱ በግልጽ የማይታይባት እህተ ማርያም የምትታወቀው እንደ ክርስቶስ ሰምራ በምናኔዋ፣ እንደ ወለተ ጴጥሮስ በሰማዕትነቷ ወይም እንደ መስቀል ክብራ ስርዓቷን በመጠበቅ አይደለም። እህተ ማርያም የምትታወቀው እገሌን እገሊትን ሾሜያለሁ በሚለው አስገራሚ ስልጣኗ ነው። ቤተ ክርስቲያንን በመንፈስ ቅዱስ ምሪት እየታገዘ የሚመራውን የቅዱስ ሲኖዶስን ሕልውና በመናድ የምትታወቅ ብቸኛ ሴት እህተ ማርያም መሆኗ ደግሞ አስደማሚ ነው። ሲኖዶስ አይመራንም እውቅናም የለውም ማለቷ አይዘነጋም። ፓትርያርኩም ለእህተ ማርያም አንድ ተራ ሰው ናቸው። ይህንን ድፍረቷን ዛሬም ድረስ እሽሩሩ እያለች መቀጠሏ ግልጽ ነው። ከዚህ ቀደም በእህተ ማርያም በቀረቡ አጫጭር ቪዲዮዎች አማካኝነት የተሰራጩ እጅግ አስገራሚና ግራ አጋቢ መልእክቶች አሉ። ለእነዚህ ግራ አጋቢ መልእክቶች ግን የማስተካከያና የማስተባበያ ነገሮችን አላሰማችም። ይህ የሚያሳየው እህተ ማርያም በነበራት ግራ አጋቢ አቋም ወይ ፍንክች ማለቷን ነው። እህተ ማርያም በጣና ሐይቅ ላይ ከሚገኙ ገዳማት የአንዱን ገዳም ወደብ በጥሩ የመወጣጫ ደረጃ አሰርታለች መባሉም ይታወሳል። አንዳች ጥሩ ስራ ሰራች ብለው እነ ዘመድኩን በቀለን ጨምሮ ሌሎችም ሰዎች እሷን ሲያወድሱ እንደነበርም ይታወሳል። በእነሱ ሙገሳ ሳቢያ ከመምህሩ ደቀ መዝሙሩ እንደሚባለው በእህተ ማርያም ያልተስተካከለ መንገድ መሄዳቸው እሙን ነው አስብሏል። በእህተ ማርያምና በደንገጡሮቿ ዘንድ የኢትዮጵያ ትንሣኤ ደጋግሞ ይነሳል። ቀደም ብሎ የኢትዮጵያ ትንሣኤ የሚበሰርበትን መንፈሳዊ መንገድ ስትናገር የኖረችው ወይዘሮ ትዕግስት በቅርቡ የከፈተችውን ሆቴል ስታስመርቅ እንደተናገረችው ደግሞ የኢትዮጵያ ትንሣኤ እውን የሚሆነው በምንም ሳይሆን ጠንክሮ በመስራት ብቻ ሆኗል። ይህም እህተ ማርያም መንፈሳዊውን ዓለም እርግፍ አድርጋ በመተው የቢዝነስ ዓለሙን መቀላቀሏን የሚያበስር ነው ብለው የሚናገሩ አሉ። የለም የለም፣ በንግድ ስራ አማካኝነት በሰራተኛና በደንበኛ ሰበብ ለድብቅ ተልዕኮዋ ብዙዎችን ለማጥመድ እየሰራች ነው የሚሏትም ሞልተዋል። ያም ሆነ ይህ ግን አንድ ነገር ግልጽ ሆኗል። እህተ ማርያም በሚል የምናውቃት ወይዘሮ ትዕግስት ፍትሐወቅ በቅርቡ ይፋ በምታደርጋቸው ተጨማሪ የንግድ ስራዎች ከኢትዮጵያ ትላልቅ ኢንቨስተሮች አንዷ እንደምትሆንና በአጭር ቀናት ውስጥ እንደሷ ከናጠጠ ሀብታም ነጋዴ ጋር በሞቀ ሰርግ ልትሞሸር መሆኑን ነው።